የ BRRRR strategy ን ስንጠቀም የምንሰራቸው ሶስት ስህተቶች። BRRRR ማለት buy ንብረት መግዛት፣ ከዛ በኋላ rehab ማደስ፣ rent ማከራየት፣ refinance ንብረቱን አስይዞ መበደር፣ and then repeat process ኡን መድገም ማለት ነው። ይሄንን የ BRRRR strategy real estate ላይ ተግባራዊ ስናደርግ የምንሰራው የመጀመሪያው ስህተት ትክክለኛ አይነት ቤቶችን አለመግዛት ነው። ይሄ ማለት ምን ማለት ነው? Already habitable የሆኑ፣ ለመኖር ምቹ የሆኑ፣ ያለቀላቸው ቤቶች የምንገዛ ከሆነና እሴት መጨመር የማንችል ከሆነ የ BRRRR strategy መጠቀም አንችልም ማለት ነው። Distress የሆኑ፣ already የደከሙ ቤቶችን ነው ልንገዛ የሚገባው ማለት ነው። ሁለተኛው ደግሞ ትክክለኛ location ላይ አለመግዛት ነው። ቤቱ ጥሩም ቢሆን location ኑ የተሳሳተ ከሆነ የ BRRRR strategy አይሰራም። እንደምታውቁ